تقبل الله منا ومنكم، عيد مبارك علينا وعليكم. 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 تقبل الله.
እሺ ሰይፉ፣ በጣም አመሰግናለሁ። እንግዲህ ከሼ ጋር በጣም አዝናኝ የሆነ ጊዜ እንዲሁም አስተማሪ የሆነ ጊዜ እያሳለፍን እንገኛለን። ስለ ረመዳን ጾም፣ ስለ አጿጿሙ ቁርአን ምን ይላል? መቼ የተደነገገ ጾሙስ እንዴት ይፈጠራል? እንዴት ይጾማል? ስለሚለው ቁርአንና ሐዲስ ምን ይላል የሚለውን ቢነግሩን።
ረመዳን ማለት ምንድን ነው? ሰዎች ትልቅ ሆነው ወደ ፈጣሪያቸው የሚመለሱበት፣ ተፊቱ ተነበሩበት ጌታን መገዛት ተጨማሪ የበለጥ የሚገዙበት፣ ፈጣሪያቸውን እስከ መጨረሻው ድረሳ ወደ ወንጀል እንዳይገቡ የሚለምኑበት ነው። ይህንን በነቢዩ መሐመድ ጊዜ የመጣ ነው። ይህ ሶላትና ጦም ማለት ነው። ለይለተል ሚዕራጅ ይባላል። በዛን ጊዜ ሄደው ታላህ ዘንድ ሲቀበሉ ሶላትን፣ ጦምንም ደግሞ እንደዚሁ አንድ ወር እንዲጦም፣ ያ ጦም ደግሞ እንደኛ በጀንበሩ ሳይሆን በጨረቃ አቆጣጠር ነው። ያ ጨረቃ ደግሞ ማለት አንድ ጊዜ 29 ይሆናል፣ አንድ ጊዜ 30 ይሆናል። ለዚህ ነው የሚዛባው ማለት ነው ጨረቃው እንትን በማለት። አሁን ለምሳሌ ሱሙ ሊሩእየቲኩም ወአፍጢሩ ሊሩእየቲኩም፣ አይታችሁ ጡሙ፣ አይታችሁ አፍጥሩ፣ ጨረቃዋን ማለት ነው። እና ብዙን ጊዜ በዚህ በካላንደሩ የሚናጋው በዚህ መሰረት ነው። አንድ ጊዜ ስለሚዛባ በ29 ስለሚሆን፣ አንዴ በ30 ስለሚሆን፣ በእነዚህ ቀኖች ተሌላው ቀን ተሰገድሽው፣ ተሌላው ቀን ተጦምሽው፣ ተሌላው ቀን ሰደቃ ለሰው ለድሃ ታበላሽው፣ ታለበሽው፣ ለታረዘ ለዚህ ለዚህ ታረግሽው ቀን የበለጥ በዛን ጊዜ የተደረገው የበለጥ ይሆናል ማለት ነው። በዛን ጊዜ የተሰራው፣ በዛን ጊዜ ኃጢአት የተሰራ እንደሆነ ድርብ ነው የሚሆነው። ጥሩ እንደምትሰሪው ድርብ እንደሆነው ሁላ ከሌላው ቀን ይበልጣል። ኃጢአት በዛን ጊዜ የተሰራው ከባድ ኃጢአት ነው የሚሆነው፣ ድርብ ነው። ጥሩ ተሰራሽ ደግሞ ሁልጊዜ በሌላው ባዘቦቱ ቀን ጥሩ ከሰራሽ በላይ 3 እጥፍ ይሆናል ማለት ነው። እና ስለዚህ ይህንን ጥሩ ሆናችሁ ጡሙ። ስትጦሙ ደግሞ ምንድን ነው፣ ጦም መዋል ብቻ አይደለም፣ ውሃ ለመጠጣት እንጀራ አለመብላት ብቻ አያዋጣም። ሰው ባፉ ማስቀየም የለበትም፣ ማማት የለበትም፣ የሰው ስም ማንሳት የለበትም። በአይኑ ደግሞ ያልተፈቀደ ማየት የለበትም። ያልተፈቀደለት እኔ ለሚስቴ፣ ለልጆቼ፣ ለእህቴ፣ ለአክስቴ ነው ማየት የሚገባኝ። ሌላዋን ሴት ማየት አይገባኝም። ወደዛ ወደ ማመንዘሩ እንዳይወስድ ይህን ተከልክሎ ነው ጦም ማለት ነው። العينان يزنيان واليدان يزنيان والرجلان يزنيان፣ አይናችሁ ዝሙተኛ ይሆናል፣ እግራችሁም ዝሙተኛ ይሆናል። ወደ ያልተፈቀደለት ተሄደ፣ ለምሳሌ አይኔ ወደ ያልተፈቀደልኝ ተሄደ በስሜት ዝሙት እንደሰራሁ ነው። ስለዚህ እኒህ ሁላ መጦም አለባችሁ። ምላሳችሁም ይጡም፣ እጃችሁም ተስርቆት ይጡም፣ ወደ ያልተፈቀደለት አይንካ፣ እግራችሁም ወደ ያልተፈቀደለት አይሄድ፣ ወደ ስርቆትም ወደ ሌላ ወደ ያልተፈቀደለት። ሙሉ ጦም ማለት ይሄንን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘውናል። በዛን ጊዜ ደግሞ መጨረሻ ላይ ፊጥር ሲደረግ ማለት ነው። በዛን ጊዜ ደግሞ ለልጆችሽ፣ ባንቺ ውስጥ ለሚስተዳደሩት ሶደቃ ለሚሰጥ ትንሽ ትንሽ ናት እሷ ይሰጣል ማለት ነው። ጦሙ ተሟላለት የሚባለው እንደዚህ ሲሆን ነው ማለት ነው።
በረመዳን ጾም የሚጾሙ ምን ምን መስፈርት ያሟሉ ሰዎች ናቸው? ጾሙን እንዲጾሙ የሚገደዱትስ ከስንት እድሜ ክልል ጀምሮ ነው?
ምን እንዲጾሙ የሚገደዱት በትክክለኛው ከ7 ዓመት ጀምሮ ልምምዱን ይወስዳል። ከ7 ዓመት ጀምሮ ልምምድ መውሰድ አለበት። ለምሳሌ ጤነኛ መሆን አለበት። አቅል መኖር አለበት። ያበደ አቅሉ የቀወሰ ነው የምትለው በአማርኛ፣ አቅሉ ሙሉ መሆን አለበት። ሙስሊም መሆን አለበት። ክርስቲያንን አያስገድደውም። እነዚህ ናቸው መጦም የሚችሉት መስፈርቱ ማለት ነው። አሁን የቆጠርኩልሽ አንድ ሙስሊም፣ አንድ ደግሞ በእድሜው 7 ዓመት መለማመጃ ነው። ከዛ በላይ ያለው ያው ጦሙ ያስገድደዋል ማለት ነው። ተተለማመደ አቅሉ ጥሩ የሆነ አቅል ተለለው ማላ ያለው እነዚህ የያዘ ሰው የግድ መጦም የግድ ይለዋል። ተዚህ ሌላ ያለ እንትን አይለውም። ሁለተኛ ለምሳሌ HIV ያመመው መጦም አይጠበቅበትም። ስኳር ያመመው መጦም አይጠበቅበትም። እነዚህ በሽታዎች ማለት ነው። በሙስሊሙ ለምን ነው ወላ ቱልቁ አንፉሰኩም ኢለ ተህሉከቲ፣ ነፍሳችሁን ጠብቋት ወደ ጥፋት አትምሯት ብሏል። እንግዲህ እነዚህ በሽታ ያላቸው ሰዎች ያለ ምግብ መኖር አይችሉም። አንድ አትክልት ውሃ ሳይጠጣ ቢቀመጥ መድረቅ ነው፣ ሞትን ስለሚያስከትል እነዚህ አይጦሙም። በምትኩ ሌላ ሁለተኛ የወር አበባ የሆነ ሴት፣ የወር አበባ የሆነ ሴት አትጦምም፣ ክልክል።
ሌላው ደግሞ በጾም ወቅት ከወትሮ የተለየ አመጋገብ የሚመገቡ ሰዎች አሉና ነቢዩ ምን ይላል? ትክክል ነው ወይስ?
እንግዲህ በዛን ጊዜ በእነሱ ጊዜ ያለው ምንድነው? ተምር ይባላል። ተምር እና ውሃ ነው። በውሃ አፍጥሩ፣ ተምር ደግሞ አፍጥሩ። በዛ የተምር አፍጥራችሁ ሶላት እንኳን ስትሰግዱ መጀመሪያ አፍጥራችሁ ነው ይላሉ። በውሃና ተምር ነው በእነሱ ጊዜ በነበረበት ነው የተናገሩት። አሁን ግን ተዛ የበለጠ ተተምር የበለጠ አለ፣ ኬክም አለ፣ ሙዝም አለ፣ ሁሉም ነገር አለ። በተቻለው እንትን ማለት አለበት። ተለለው የግድ የሌለውን አንጣ ይባላል። ስለዚህ ግን እሳቸው በተምር አፍጥሩ፣ በጣፋጭ ነገር መጀመሪያ አፍጥሩ፣ በውሃ አድርጋችሁ አፍጥሩ፣ ከዛ በኋላ ስገዱ። ከጾም በኋላ እንግዲህ መመገብ ያለበት እንግዲህ በሀገራችን ላይ ዝክንትሎ የበዛ ነው። በመጽሐፍ ይህንን ታልበላችሁ አይሆንም። አሁን ይሄ ሹርባ የምናደርገው አለ፣ በየአይነቱ ምግብ አለ፣ ይህን አለ፣ ይህን አለ። ይሄ የራሳችን ፍላጎት ነው እንጂ እኮ ጦም ስጋን ለማዳከም ነው። ስጋን ለማዳከም ደግሞ ምግብ አይመረጥም። ያገኘሽውን ቆሎም ቢሆን ምንም ቢሆን በልተሽ ነው። ግን አሁን በእኛ ጊዜ የምናደርገው ምንድን ነው? ቅቤው፣ ማሩ የማይባል ነገር የለም። ይሄ የራሳችን ፍላጎት ነው እንጂ ይሄን ግድ ታላደርጋችሁ ትእዛዝ የለም። ሾርባ አድርጋችሁ ይሄን አድርጋችሁ ይሄን አድርጋችሁ የሚል የለም። በተገኘው ሰውየው መውሰድ ያለበት በተገኘው የግድ ይሄ ታልሆነ አይሆንም አይባልም። ይሄ የፍላጎት ነው እና መኖር ነው። ታለ ቢወሰድ ጥሩ ነው። ተለለ ደግሞ በተቻለው ቀድር መውሰድ ነው።
በጾም ወቅት በውጭም ዓለም እንደምናየው ሌሊቱን ሙሉ ቀን ሙሉ በመተኛት ሌሊት ደግሞ ሲመገቡ ያድራሉና ህጋችሁስ ምን ይላል? ትክክል ነው ወይ?
አሁን እንግዲህ ቀንም ሌሊትም ተኙ አይለንም መጽሐፉ። የሚለብለን ቀንም አሁን ሶላት የምንሰግደው አለን። ዙሁር ቀን ላይ የሚሰገደው እኩሌታ ላይ፣ ተዛ ለጥቆ አሱር የሚባል አለ። ተዛ ለጥቆ መግሪብ የሚባል አለ። ተዛ ለጥቆ ኢሻ የሚባል አለ። እና ሌሊቱን ለምሳሌ ዱዓ ሲያደርግ ታደረ ማለት ነው። ዱዓ ሲያደርግ ያድራል። በገጠሩም በከተማውም ቁርአን ሲቀራ፣ ሶላት ሲሰግድ ምን ሲል ያድራል። ተዛ ታደረ 11 ሰዓት ላይ የሚሰገድ ያለ ሱብህ የምንለው ያን ተሰገደ በኋላ እረፍ ይላል። ከዛ በኋላ እንቅልፉ ሲያልቅ ተነስቶ ስራውን መስራት ነው የሚያዘው። ተኝተኋል አይልም። የጌታን የመገዣ ሰዓት አለው፣ ሰዓት አለው። ተቀንም የተፈቀደልን አለ። ወጀዐልነ ለይለ ሊባሳ ወጀዐልነ ነሃረ ማዓሻ፣ ቀንን መስሪያ አርገንላችኋል። ወጀዐልነ ለይለ ሊባሳ፣ ሌሊቱን ደግሞ ቀን አይምሯችሁም ጉልበታችሁም መንፈሳችሁም ስትባክኑ ላትርፍ አላትርፍ እያላችሁ የምትሉትን ቀን ማታ ምኝታ አድርገንላችኋል እርፈት ይላል። ለምሳሌ ያን የሚለው ምንድን ነው? ሶላት እስከምትሰግጂ ነው። አሁን ለምሳሌ ሶላት ኢሻ ሰግደሽ መተኛት ነው ያለብሽ። ቀኑን ስትዋዝዝ የዋለው ነፍስሽ ይህን አመጣለሁ ይህን ወስዳለሁ እያልሽ መንፈስሽም ጉልበትሽም አላረፈም። ያቺ ሰዓት ማረፊያሽ ናት። ይሄ ሁላ መንፈስሽ ሲባክን የዋለው ስትተኝ አርፈሽ ትውያለሽ፣ ታድሪያለሽ። ከዛ በኋላ አሱር ስገዱ እንትን ኢሻን ሰግደሽ ነው የተኛሽው። ማታ 3 ሰዓት ወይ 2 ሰዓት ትሰግጃለሽ፣ ትተኛለሽ፣ ታርፊያለሽ። 11 ሰዓት ተነስተሽ ግን ሱብሂን ትሰግጃለሽ። ይችን እንዲያታልፍሽ ማለት ነው። ዝም ብለሽ ተገትረሽ አድረሽ ወይ ጫት ስትቀሚ ዱዓ ነው ብለሽ ጫት ስትቅሚ አድረሽ ሙዝ ስትጠጪ አድረሽ ያቺ ሶላት ታለፈችሽ፣ ያቺ 11 ሰዓት ታለፈችሽ፣ የሰራሽው ሁላ ተበላሽ። ያ ቁጭ ብለሽ አደርሽው ማና ነው። ኢሻን ሰግደሽ ዱዓ አድርገሽ ትተኛለሽ። እንደገና ተነስተሽ በዛች ሰዓት በ11 ሰዓት ሱብሂን ትሰግጃለሽ። ሰግደሽ ከዛ በኋላ እረፍ ብለሽ ደግሞ ስራሽን መሄድ ነው ያለብሽ። እንደዚህ ነው የሚያዝልን መጽሐፉ ማለት ነው።
የረመዳን ጾም ወራት እንግዲህ ቀኑም ሌሊቱም የተለየ እንደሆነ ነግረውናል እና ስርዓቱን ለማይከተሉት ምን ይሉናል?
እንግዲህ ስርዓቱን ያልተከተለ ልታስገድጂው አትችይም። ምክንያቱም ይሄ ሃይማኖት የፍላጎት ነው፣ በማስገደድ አይደለም። ያ ሰውዬ እንግዲህ ሃይማኖተኛ ነኝ ታለ የሚመራበትን ቁርአኑን መመሪያውን መያዝ አለበት። ያንን አልይዝም ታለ፣ አልሰግድም ጤናውን ሰጥቶት አልጦምም ታለ፣ ገንዘብ ሰጥቶት አልሰግድም ታለ፣ ብዙ የተትረፈረፈ ገንዘብ ሰጥቶት ሀጅ አላረግም ታለ፣ ዲሃ ደግሞ አላለብስም ሶደቃ አላረግም ብሎ ታለ አታስገድጁም አንቺ መምከር ነው እንጂ። ምክንያቱም ነብዩም አላስገደዱ መምከር ነው እንጂ። አላህ ምን ብሏቸዋል? አንተ መምከር እንጂ ማቅናት አትችልም፣ ማቅናት እኔ ነኝ የምችለው ብሏል አላህ። አላህ ያላቀናውን ሰው በምክር አይቀናም፣ ግን ታስገነዝበዋለሽ። ቅና ያለው ሰው እንኳን ተመክሮ በጓደኛው አይቶ ይቀናል። ስለዚህ ይህንን ማስገደድ አይቻልም። ምክር ነው የምትሰጪው። ያ ምክር አልፈልግም ታለ መተው ነው። እስላም ነው አትዩም ማለት ነው። ሃይማኖቱን ተቀባይ ነው አትዩም። ያ ሰውዬ ሃይማኖቱን አልተቀበለውም ማለት ነው። የጦሙ ዓላማ ምንድን ነው? 12 ወር ሲቆይ 11 ወር ሲቆይ 12ኛዋ ወር አይደለች? ይችን አመት ሙሉ እንትን ያለባትን ዱንያ በመፈለግ እንደፈለገ የሆነባትን ወር የግድ ለፈጣሪው መገዛት ስላለበት በአመት አንድ ጊዜ ይችን ጦም መጦም ስላለበት ነፍሲቱ ታለጦም አትዳከም፣ አታምንም። ራብ ነው የሚያሳምናት። ጦም ሲባል ደግሞ ምንድነው? ኃይልሽ ይጠፋል። ክፉ አትመኝም፣ በጎ ነው የምትመኘው። ወደ አንቺ ሰው ሊቆጣሽ ቢመጣ ታልፊዋለሽ እንጂ የታባክንስ እበቀለዋለሁ አትይም። ምክንያቱም አንድ ጦም ይዘሽ አንድ ሰው መጥቶ ቢሰድብሽ እኔ ጦመኛ ነኝ ይቅርታ አድርግልኝ በይው ነው የሚል። እሱ እበቀለዋለሁ አትይም። በጉልበት ይዞር መሸሽ እንጂ እበቀለዋለሁ አትይም። ያ ተሆነ እንደሱ እበቀለዋለሁ አለሽ ጦመኛ አይደለሽም ማለት ነው። ስለዚህ ይሄንን ሁላ ማለፍ ነው ትልቁ ነገር።
ከዘካተል ፊጥር እና ከዘካል ማል ልዩነቱ ምንድን ነው?
ዘካተል ፊጥር ማለት ስትጦሚ ስትጦሚ ቆይተሽ የጦምሽ መጨረሻ የምትሰጪው ነው። ትንሽ ነገር ናት። ለምሳሌ ለሰራተኛሽ፣ ለልጆችሽ አታወጭም።
በአንቺ ውስጥ ለሚስተዳደሩት አታወጭም፣ ለሌላ ነው የምትሰጪው ማለት ነው። ያ ዘካተል ፊጥር ማለት ለድሆች የምትሰጪው ነው። ለሰራተኛሽም የግድ ታወጫለሽ ማለት ነው። ውስጥሽ ለሚቀለቡት አትሰጭም፣ ለሌላ ለሌላ ድሃ ነው የምትሰጪው። ዘካተል ማል ማለት ደግሞ በአመት ለምሳሌ 1,000 ብር ታለሽ፣ ተዛ 25 25 ብር ተሰብስቦ አጠቃላይ ታለሽ ገንዘብ ለድሆች የሚሰጥ ነው። ለዛ ድሃ ምንድን ነው የምታውቂያቸው ድሃ የሚበሉት የሚጠጡት የሌላቸው ወይም ልጅ ባለ ልጅ ሁነው በዝቶባቸው ኑሯቸው የተበሳቆለ ለሆኑት ነው የምትሰጪው። ወይም ደግሞ ለመንግስት ሰጭና እንግዲህ በሀገራችን ላይ መንግስት እንትን አድርጎ የሚሰጠው የለም። በውጭ ሀገር ባለው በአረብ ሀገር ባለው ራቢጦተል እስላሚያ የሚባል አለ። ለዛ ትሰጭና ለሚገባቸው ድሆች መንግስት ይሰጥልሻል ማለት ነው። እንደዚህ እንደዚህ የሚደረግ ነው መለዮ ማለት ነው። ያ በዛ ያለ ነው። ዘካተል ማል ማለት ታለሽ ንብረት በሙሉ 1 ሚሊዮን ቢኖርሽ ተዛ ውስጥ 25 25 ስታወጪ ስንት ይሆናል? ያ ነው ማለት ነው። ዘካተል ፊጥር ትንሽ ናት። ይሄ ለገበሬዎችም ዘካተል ፊጥር አላቸው፣ ሰፍረው የሚሰጧት ትንሽ ትንሽ በቁና ማለት ነው። ታላቸው ገንዘብ የሚሰጡት አላቸው እና ይሄ ማለት ነው መለያቸው።
እንግዲህ በመጨረሻ ስለነበረን ቆይታ እጅግ በጣም እናመሰግናለን። በጣም አስተማሪ የሆነ ጊዜ አሳልፈናል። ማስተላለፍ የሚፈልጉት መልእክት ካለ እንዲሁም መልካም በዓል የሚሉትም አካል ካለ እድሉን ልስጦትና ከኛ ጋር እንሰናበት።
አክብራችሁ እቤቴ ላይ መጥታችሁ ይህን ስለዘግባችሁ ትልቅ ምስጋናና አክብሮት አለኝ። እንዲሁም ለሚዲያ ባልተቤቶች፣ ለሌሎችም ለኢትዮጵያ ሚዲያ ባልተቤቶች፣ ለኢትዮጵያ ሙስሊም ህብረተሰብና ለኢትዮጵያ ሕዝብ አጠቃላይ ክርስቲያን እስላም ሳልል የኢትዮጵያ ሕዝብ አንድ በመሆኑ ሁሉንም ላመሰግን እወዳለሁ።
ተመልካቾቻችን እስካሁን ድረስ መልካም ቆይታ እንደነበረን በማመን በሼህ ሁሴን ጅብሪል የልጅ ልጅ በሆኑት በሀጂ ሼህ አሊ አደም መኖሪያ ቤት ያደረግነው የበዓል ቆይታ ይህን ይመስል ነበረ። በቆይታችን ዘና እንዳላችሁ ትምህርት እንዳገኛችሁ በማመን እንኳን ለረመዳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። መልካም ዓመት በዓል።
تقبل الله منا ومنكم، عيد مبارك علينا وعليكم. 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 تقبل الله.